የዛሬ ሳምንት እንግዲህ ያቆምነው ምን ብለን ነው? ያው እኔ ፍጻሜው የታወቀ ሩጫ ብዬ ተናግሬያለሁ። ሩጫ ባለፈው እንደተናገርኩት ሁል ጊዜ ወደ አእምሯችን ሲመጣ እኛ ዓለሙ ላይ ያስለመዱን ሩጫ ውድድር ስለሆነ በውድድር ደግሞ ምንም አርግ ምንም አርግ ቀድመህ መገኘት ነው። የእኛ ሩጫ ግን እንደዛ አይደለም። ሩጫ ነው፣ እንትን ውስጥ ነው ያለነው። ታውቃላችሁ፣ የሩጫ መስመር ውስጥ ነው ያለነው። Already ገብተናል እዛ መስመር ውስጥ። ግን አንደኛ ስለወጣንም መጨረሻ ስለወጣንም አይደለም። ጌታ ኢየሱስ ራሱ ሲናገር ምን አለ? የመጀመሪያ 2 ሰዓት ላይ በትጋት የተሳተፈ ሰራተኛ መጣ። 6 ሰዓት ደግሞ አንደኛው መጣ ይላል አይደል? ደግሞ መጨረሻ 11 ሰዓት ላይ ደግሞ መጣ። ከፋዩ ይላል ላንተኛው ወርቅ፣ ላንተኛው ብር፣ ላንተኛው ናስ ምናምን አይደለም፣ እኩል ከፈላቸው። የ11ኛው ሰዓትም የ2 ሰዓቱም እኩል ተከፈሉ። በሰው ስሌት ስናየው በጣም ያናድዳል። 2 ሰዓት ላይ የመጣው አስቡት፣ ብዙ waste አድርጓል አይደል? Time ኡን፣ commitment ኡ፣ ትጋቱ። 11 ሰዓት ላይ የመጣው ደግሞ በምን ሁኔታ ወደኋላ እንደቀረ፣ ለምን እስከዛ ሰዓት እንደዘገየ ምክንያቱን አልነገረንም ጌታ ኢየሱስ። ግን ጌታው ከፋዩ ግን ምን አደረገው ይላል? እኩል ከፈላቸው። አይገርምም? ስለዚህ የኛ ሩጫ ቶሎ የቀደመ የሚባልበት የለም። የኛ ሩጫ ጠልፎ መጣልም የለበትም። ታውቃላችኋል፣ ቴክኒክ አለ ሩጫ ሲሮጡ እንዳይጠለፉ የሆነ ነገር የቱ ጋር ውሃ ልጠጣ። ለምንድን ነው የሁሉ ጭንቀት ካላችሁኝ፣ አንደኛ ለመውጣት፣ እኛ ለመጨረስ ነው የተጠራ ነው። አሜን። አንደኛ ለመውጣት አይደለም የተጠራ ነው፣ ለመጨረስ ነው የተጠራ ነው። ደረጃ የለውም። ስሙ ይባረክ። እኔ እንግዲህ መጽሐፍ ቅዱሴን ባነበብኩት በተገለጠልኝ መጠን ይሄ ሩጫ ይሮጣል፣ ሩጫ ነው፣ ህግ አለው፣ ስርዓት አለው፣ አሯሯጥ አለው፣ ግን ደረጃ የለውም። ሐዋርያው ጳውሎስ አንደኛ ወጣሁ አላለንም። ሩጫው ምን ብየዋለሁ? ጨርሼዋለሁ። ሃሌሉያ። ስለዚህ በዚህ ሩጫ ውስጥ ምናል የሩጫ ህይወት የደቀ መዝሙር ህይወት ነው ብለን ተነጋግረናል። አንድ ሯጭ አንድ ደቀ መዝሙር ነው። አንድ ደቀ መዝሙር የሚባለው ባለፈው ሳምንት ትንሽ ለመናገር ሞክሬያለሁ። ደግሜ እንትን አላችሁ። ትምህርቱ የሰለቸ ትምህርት የሚመስል ግን በቃ የተጠራ ነው ለዚህ ብቻ ነው። ለደቀ መዝሙር ብቻ ነው የተጠራ ነው። ጥሯቸው፣ አምጧቸውና ምን አድርጓቸው? ደቀ መዛሙርት ያድርጓቸው። በቃ ለዚህ ነው የተጠራ ነው እንጂ አንዳንድ ሰው ደቀ መዝሙር ማለት የደህንነት ትምህርት ስማር ያነ በጌታ ልጅ እያለሁ ብለን የምናስታውሰው ትውስታ አይደለም፣ ህይወት ነው ደቀ መዝሙርነት ብለን ተምረናልና ከዛ ደቀ መዝሙር ለመሆን የተጠራ ሰው ወይም ደቀ መዝሙር መሆን ያለበት ሰው ምን የገባው ሰው ነው ብለን የእግዚአብሔርን የዘላለም አጀንዳ የተረዳ ሰው ትዝ ይላችኋል። ኤፌሶን ምዕራፍ 1 ቁጥር 10 ላይ ያነበብንና የእግዚአብሔር የዘላለም አጀንዳው ዓለምን ሁሉ በምን መጠቅለል ነው? በክርስቶስ መጠቅለል ነው። ሊጠቀልል ያሰበበት ሐሳቡ ደግሞ የመስቀል ሐሳብ ነው። Crucify አድርጎ ልጁን ሰቅሎት ነው። በመስቀሉ ውስጥ ነው የተጠቃለልነዋል። ከዛ በኋላ ደግሞ መስቀሉ ያስገኘው ውጤት አለ። ያ ውጤት ምንድነው? መንፈስ ቅዱስ ወደ ሰው ልጆች መጣ። ሰው ልጆች ልብ ውስጥ ለመኖር ፈቃደኛ ሆነ። ያ የመስቀሉ ውጤት ነው። በነገራችን ላይ እኔ ብሄድ ይሻላችኋል ሲል እኔ ካልተሰቀልኩ ወይም እኔ crucify ካልሆንኩ ያ ውጤት አይመጣም ነው። ከዛ ምን ከመንፈሱ ጠጥታችኋል የተባልነው ጠጣን ብለን የምናወራው ያ መንፈስ በመስቀሉ የተገኘ ነው፣ በጣር የተገኘ ነው፣ ዝም ብሎ የተገኘ አይደለም አልን አይደለ? ከዛ በኋላ ደግሞ በመንፈስ የጠጣ ሰው ጴጥሮስ እንደነገረን ጌታ ቸር መሆኑን ከቀመሳችሁ እንዳለ የቀመሰ ሰው ደግሞ exemplary life ምሳሌያዊ ህይወት ምን ይላል? ይኖራል። ምን ያለውን? የቀመሰውን ያንን ብለን ተነጋገርና ለመሆኑ ደቀ መዝሙር ማለት ምን ማለት ነው ብለን የመጀመሪያው ምናል ሳምንት ደቀ መዝሙር ተከታይ ነው አልን አይደለ? ማንን ነው የሚከተለው? ኢየሱስን ነው የሚከተለው። ዕብራውያን ምዕራፍ 12 ላይ ምንድን ነው የሚለን? የእምነታችንን ራስና ምን ፈጻሚ የሆነውን ክርስቶስን ተመልክተን ይላል። ዝም ብለህ ባገኘው መንገዶች ሁሉ ወደ ሮም ያስኬዳሉ እንደሚባለው ዝም ብለህ በየትም ሂድ በየትም ሂድ ዋናው መግባት ነው አይደለም። የክርስትና ሩጫ ፊት ለፊት የምናየው ነገር አለ። አይናችን አተኩረን የምናየው ነገር አለ። ልክ አንድ ሯጭ ፊት ለፊት የሚያየው ምኑን ነው? ሪባኑን።
ያንን ሪባን ነው የሚያየው አይደለ? ያን ሪባን ደርሶ እንደሚቆርጥ ልክ ኢየሱስን እያየን ራስና ፈጻሚ የሚለው ምንድነው? ባለፈው ሳምንት pioneer ማለት ነው። Pioneer ማለት በጫካ መካከል ውስጥ ማንም ሂዶበት በማያውቅ መንገድ ውስጥ አንድ ቀዶ የሄደ ሰው፣ መንገዱን የቀደደው ሰው የዛን ኮቴ እየተከተለ የሚሄድ ማለት ነው። ኢየሱስ ሄደው ያንን የቀራንዮን መንገድ፣ ሃሌሉያ፣ ያንን የሞት መንገድ፣ ያንን የጉስቁልና መንገድ፣ ያንን የመናቅ መንገድ፣ ያንን የመተቸት መንገድ ኢየሱስ ብቻውን ሄደው ማንም ከዛ በፊት ሄዶበት አያውቅም። ያንን መንገድ ታውቃላችኋል። የእግዚአብሔር ቃል እንደሚነግረን ኢየሱስ የሄደበትን መንገድ ማንም ሄዶበት አያውቅም። ማርያም መታ ልጆቿን በግራና በቀኝ እንዲያስቀምጥላት ስትፈልግ ጌታ ምንድን ነው ያለው? እኔ የምጠጣውን ጽዋ የሚጠጣ ሰው የለም። በቃ እሱ ብቻ ነው ያችን ጽዋ የሚጠጣት አይደለም። ሄደ። ስለዚህ እሱን ኮቴውን ልክ አሸዋ አይታችሁ ከሆነ በአሸዋ ላይ እየተራመዳችሁ ስትሄዱ የሰውየው እግር ኮቴ አለ አሸዋው ላይ አይደለ? ልክ የጫማው ቁጥር ምኑ ምኑ ልክ እንደዛ ያችን ብቻ እየረገጥን፣ እንደውም እኔ ካለኝ ልምድ ተነሳውና ተናገርኩኝ። ፈንጅ የሚባል አለ፣ ፈንጅ ወረዳ የሚባል የት ቦታ እንደተቀበረ አይታወቅም። ፈንጁ ግን እንትኖች አሉ፣ መሐንዲሶች አሉ። መሐንዲስ ነው የሚባለው፣ የፈንጅ መሐንዲሶች አሉና እነዚያ የፈንጅ መሐንዲሶች በመመርመሪያ እየሄዱ ቀስ እያሉ የሄዱበትን የሰውየውን እግር ብቻ እየተከተላችሁ ነው የምትሄዱት። ወደ ግራ ካላችሁ ባለፈው እንደውም ጥሩ ቃል ተናግሬያለሁ። ፈንጅ ወረዳ ነው ከኢየሱስ ውጭ ያለው፣ ኢየሱስ ከረገጠበት ውጭ ያለው የምንረግጠው ምንድነው? አንዴ ይበሉልኝ፣ ፈንጅ ወረዳ ነው። ወዳጆቼ ብዙዎቹ ፈንድተዋል። ብዙዎቹ ብዙ ነገራቸውን አጥተዋል ከዛ መስመር ወጥተው። ስለዚህ ከክርስቶስ ኢየሱስ ውጪ ካስቀመጠልን ፈለግ ውጪ ካስቀመጠልን መከተል ውጪ ሌላ ነገር ስንከተል፣ ቅድም ባለፈው ሳምንት እንደተናገርኩት ልክ አንደኛው ያንን እግር መርገጥ እንትን ብሎ እኔ በዚህ ሄዳለሁ፣ በዚህ ነው የሚቀርበኝ፣ አቋራጭ ነው በዚህ ብሎ ቢሄድ ፈንጁ ብድግ አድርጎ ሰውየውን ከጥቅም ውጪ ያደርገዋል። ከሰከንዶች በኋላ የተቆራረጠ ስጋ ነው የምታዩት። ዓለምም እንደዚህ ናት። ከክርስቶስ ውጪ ካገኘችን፣ ከዛ መስመር ውጪ ካገኘችን ቆራርጣ ነው የምትለን። ሌላ ምንም ነገር የለም። ስለዚህ ኢየሱስ ምናችን ነዋል? መሪያችን ነው። እሱን ተከትለን ነው የምንሄደው። ጫካውን ሰንጥቆ የሄደው ኢየሱስ ነው። መንገዱን የሰነጠቀው ኢየሱስ ነው ብለን ተነጋገርና ማንን ደቀ መዝሙር ማለት ምን ማለት ነዋል? መከተል ነው አልን አይደል? ማንን ነው የምንከተለው? ኢየሱስን ነው የምንከተለው። ስለዚህ ከመከተል በላይ ክርስትና የለም። መከተል ደግሞ ዝም ብሎ ተከትያለሁ ሳይሆን ባለፈው ሳምንት እንደተናገር የሚያደርገውን፣ የሚበላውን፣ የሚጠጣውን፣ ምኞቱን፣ ሐሳቡን፣ ሁለንተናውን እግር በእግር መከታተል ነው። እግር በእግር መከታተል ነው። ስሙ ይባረክ። ሁለተኛው ነገር ደቀ መዝሙር ከመከተል ጀምሮ የዛሬውን ነገር ዛሬ የምናገርበት ነገር ሁለት ነገሮችን ጨምርና ከዛ ደቀ መዝሙር ለመሆን ምንድን ነው የሚያስፈልገን፣ እንደገና ደግሞ ግቡስ ምንድን ነው የሚለውን ነገር እናያለን። ሁለተኛው ነገር ደቀ መዝሙር ተማሪ ነው። ይሄ ጥሬ ትርጉሙ ነው እያመጣው ወደ እንትን የምነግራችሁ። ደቀ መዝሙር ማለት disciple የሚለው ቃል ሲፈታ ተማሪ ማለት ነው። ምን አልኩኝ? ተማሪ ማለት ተማሪ በየትኛውም መስፈርት አስተማሪ አይሆንም። ተማሪ ነው። የማን ተማሪ ነው? የክርስቶስ ተማሪ ነው። እስኪ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንብበው። ማቴዎስ ወንጌል ምዕራፍ 11 ቁጥር 28። ምዕራፍ 11 ቁጥር 28 ማቴዎስ ወንጌል እንደዚህ ይላል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ። ከእኔም ምን በሉ? ተማሩ። ስሙ ይባረክ። ጌታ ኢየሱስ የሚገርም ጌታ ነው። ስሙ ለዘላለም ይባረክ። ከማንም ተማሩ አላለም። ወደ ማንም አላጣበቀንም፣ ወደ ማንም አላከንም። ከማን ተማሩ? ከእኔ ተማሩ። አንተ ምንድነህ? ትምህርትህ ምንድን ነው? እንዴት ነው የምታስተምረው? ከእኔ ተማሩ። እኔ አለ። ከዛ ስለ ራሱ ሲናገር የዋህ በልቤ ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ።
ቀንበሬ ልዝብ ሸክሜ ቀሊል ነው። ደቀ መዝሙር ማለት ተማሪ መሆን ማለት ነው። ከማን የሚማር? ከኢየሱስ ክርስቶስ የሚማር። ከኔ ተማሩ ይላል። እየተማርን ነው ወይ? የምር ከጌታ እየተማርን ነው ወይ? ከጌታ ተማሩ ማለት ትምህርቱስ ምንድን ነው ብለን መጠየቅ አለብን። በተማሪና በአስተማሪ መካከል ያለው transaction ትምህርት ይባላል አይደለ? አንድ ተማሪ ካለ አስተማሪ ካለ መካከል ላይ የሚያገናኛቸው የሚያገበያያቸው መንገድ ትምህርት ነው። ተማሩ ያለው ክርስቶስ ትምህርቱ ምንድን ነው? የአዲስ ኪዳን ትምህርት አምስት አይደለም። የአዲስ ኪዳን ትምህርት ሶስት አይደለም። የአዲስ ኪዳን ትምህርት ሰባትም አይደለም። የአዲስ ኪዳን ትምህርት አንድ ትምህርት ብቻ ነው ያለው። እንደውም የአዲስ ኪዳን ብቻ ሳይሆን እግዚአብሔር በዘላለም አጀንዳው ትምህርት ያለው መጽሐፍ ቅዱስ ጥቅልል ስናደርገው ትምህርቱ አንድ ነው። ትምህርቱ ክርስቶስ ነው። አሜን። ማንን እንማር? ክርስቶስን እንማር። ኤፌሶን ምዕራፍ 4 ቁጥር 16 ላይ ወስጄ ላሳያችሁ አንድ ቃል። ሐዋርያው ጳውሎስ የኤፌሶንን ቅዱሳን የሚነግራቸውን ነገር ልንገራችሁ። ባልሆነ ነገር ወድቀው ሲያገኛቸው፣ ጎለው ሲያገኛቸው ደቀ መዝሙር ተማሪ ነው እንዳትረሱ፣ የሚማር ነው። ትምህርቱ ምንድን ነው? ክርስቶስ ነው። ቁጥር 17 ላንብብ። ከቁጥር 17 ጀምሬ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመክራለሁ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልቦናቸው ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸው ወደ ሴሰኝነት አሳልፈው ሰጡ ይልና እናንተ ግን ክርስቶስን እንዲህ አልተማራችሁም። ማንን ነው ያልተማራችሁት? እስቲ ንገሩኝ። እናንተ ግን ስለ ክርስቶስ እንዲህ አልተማራችሁም ነው የሚለው ቃሉ። እናንተ ግን ራሱን ክርስቶስን እንዲህ አልተማራችሁም፣ እንዴት ነው ታዲያ የተማራችሁት ብሎ ጳውሎስ ይናገራል። በእርግጥ በጽድቅ ምን ብሎላችኋል? ተሰብኮላችኋል። ስለዚህ የአዲስ ኪዳን ትምህርት ክርስቶስ ነው። የእግዚአብሔር አሁን እግዚአብሔር ተናገር ብንለው በቤተ ክርስቲያን ዙሪያ ቢናገር በየትኛውም ነገር ቢናገር ክርስቶስን ነው። እግዚአብሔር ሆይ ተናገረኝ። በእርግጥ ተናግሯል ይላል ዕብራውያን ምዕራፍ 1 ሄዳችሁ ስታናገር በመጨረሻ በልጁ በኩል ለማን ተናገረን? ለእኛ ተናገረን። ክርስቶስ የእግዚአብሔር የመጨረሻ ንግግር ነው አይደለ? እግዚአብሔር ትምህርቱም የመጨረሻው የእግዚአብሔር ትምህርት ክርስቶስ ይባላል። ለአንድ አማኝ፣ አንድ በዘላለም ሕይወት ለሚያምን ሰው፣ ወደ እግዚአብሔር ጥላ ገብቻለሁ ላለ ሰው እግዚአብሔር ሌላ ትምህርት የለውም። ወዳጆቼ እንዲያድግ ማንን ልማር? እንዴት ልማር? ክርስቶስን ተማር። ማደግ ከፈለግሽ ክርስቶስን ተማር። ከክርስቶስ ተማር። ትምህርቱ ምን ነው? ክርስቶስ ነው። ሁለቱንም ይሁን፣ አስተማሪውም ክርስቶስ ነው፣ ትምህርቱም ክርስቶስ ነው። ወዳጆቼ ከክርስቶስ የተማረ ሰው አይጠፋም። ጌታ ኢየሱስ ከጥፋት ልጅ በስተቀር ለጥፋት ተላልፎ ከተሰጠ በስተቀር ከነዚህ ማንም አይጠፋም። ያ already ተመድቦበታል። አንዳንድ ሰዎች ይከራከራሉ። እንዴ ኢየሱስ እኮ ይሁዳንም አስተምሮታል፣ ይሁዳ እኮ ከኢየሱስ ተምሮ ጠፍቷል ይላሉ። መጽሐፍ በግልጽ ይሁዳ እንደሚጠፋ ይናገራል። መዝሙር በመዝሙር ተነግሮ ይሁዳ ከመምጣቱ ከብዙ ጊዜ በፊት ክርስቶስን አላወቀውም። ይሁዳ ከክርስቶስ እየተማረ ክርስቶስን አላወቀውም። ቁጭ ብሎ እየወጣ እየገባ ወንጌል ስርጭት ሲባል ወንጌል ስርጭት ይሄዳል። ጸሎት ሲባል ይሁዳ እዛ አለ። የመባ ስብሰባ ውስጥ አንደኛ ነው። በየትኛውም ቦታ አለ ይሁዳ። ክርስቶስን ግን አላወቀው። መጽሐፍ ቅዱስ ቆሮንቶስ መጽሐፍ ምንድን ነው የሚለው? ቢያውቁት ኖሮ ይላል አይደለ? የክብርን ጌታ ይላል። ቢያውቀው ይሁዳ ቢበራለት ኖሮ አብሮት ያለው ማን እንደሆነ ቢሆን ኖሮ 30 ብር ይከብድበታል ብላችሁ ታስባላችሁ? ግን አላወቀው። የአዲስ ኪዳን ትምህርት ማን ነው? ክርስቶስ ነው። ወዳጆቼ ክርስቶስን እየተማርነው ነው ወይ? ሌላ እኮ አይናገርም እግዚአብሔር። አሁን ተናገር ብትሉት ልጄን ተማር ነው የሚለው። ልጄን ግለጥልኝ፣ ልጄን ምሰልልኝ፣ ልጄን ጥረትህ ልጄን ለመምሰል ይሁን ነው የሚለኝ እንጂ እግዚአብሔር ጥረትህ የሚገርም ሰባኪ ለመሆን የሚገርም ጸላይ ለመሆን አይለኝም። የጸላዮችም የሰባኪዎችም የአገልጋዮችም የመጨረሻው ግብ ሰውን ክርስቶስ እንዲመስል ማድረግ ነው። ሌላ ምንም ቢዝነስ የላትም ቤተክርስቲያን ምድር ላይ። የቤተክርስቲያን ቢዝነሷ ምንድን ነው? ሰውን ወደ ክርስቶስ ማምጣት አይደል? ወደ ክርስቶስ የመጣውን ሰው ምን ማድረግ? ክርስቶስን እንዲመስል ደቀ መዝሙር ማድረግ አይደለ? ስለዚህ አንድ ደቀ መዝሙር ተማሪ ነው።
ተማሪ material አለው። ዝም ብላችሁ ነው ትምህርት ቤት የምትሄዱት? ሰው ዝም ብሎ ትምህርት ቤት ይሄዳል? አይሄድም አይደለ? Subject ኡን ያውቃል አይደል? እንደው ከ subject ኡ ጋር course objective የሚባል ነገር አለ። ደግሞ ስለምንድን ነው የምማረው? ለምንድን ነው የምማረው? ሃሌሉያ። ኢየሱስን ለምንድን ነው የምንማረው ወዳጆች? ለምንድን ነው እዚህ ምድር ላይ ያለ ነው? ለምን አልወሰደንም? በዳን ሰዓት ለምን አልወሰደንም? ይሄ የሚመች ስፍራ ሆኖ ነው ለኛ? እግዚአብሔር ሲያይ ይሄ ምድር ለኛ የተመቸ ነው ብሎ አስቦ ይመስላችኋል እዚህ ያስቀመጠን? አይደለም። ሊገልጠው የወደደ ሌላ ውበት አለ፣ ያላየነው ውበት፣ የሰማይ ውበት። ሃሌሉያ። ያልገባን ሌላ ውበት አለ። አሁን እኮ እኛ እዚህ ቁጭ ብለን ያለነው ሰዎች ወዳጆቼ ክርስቶስ በትክክለኛው ሙላት ቢገለጥልን የለንም፣ ተበታትነናል፣ በዓለም ዙሪያ ሁሉ የለንም። ይሄን መልክ ለማሳየት እንሮጣለን። ይሄን መልክ ለማሳየት የትኛውም ቦታ ምንም አይቀረንም። ስለዚህ ደቀ መዝሙር ወይም አንድ ክርስቶስ ኢየሱስን አምኖ የተከተለ ሰው ተማሪ ነው። ማንን ነው የሚማረው? ክርስቶስን ነው የሚማረው። ወዳጆቼ ሰዎች አምጥተው የሆነ ነገር ሲደርቡባችሁ፣ አንደኛ ሁለተኛ እኔ እንደማስተምረው ብለው እንደዚህ ሲደርቡባችሁ ክርስቶስን የማያሳያችሁ ከሆነ ገለባ ነው ብላችሁ መጣል ትችላላችሁ። ለምን? ትምህርትህ ይኸውላችሁ ትበለጽጋለህ ሊለኝ ይችላል። የሆነ ነገር ሊሆን ይችላል፣ ሊሳካልህ ሊለኝ ይችላል። የሆነ ነገር ታገኛለህ ሊለኝ ይችላል። ያ የማገኘው ነገር ወደ ክርስቶስ ሙላት የማይወስደኝ ከሆነ ገለባ ነው። መጽሐፍ ቅዱስ እንደሚነግረኝ የእኔ ጥቅም እኔ የተጠራሁት ክርስቶስን ለመምሰል እንጂ የሆነ ነገር አይደለም። በቤተ ክርስቲያን አስተምሮ ውስጥ ቤተ ክርስቲያን አሁን ለሌላ ነገር ተላልፋ የተሰጠች እስኪመስል ድረስ ክርስቶስ አይሰበክም። ሰምታችሁኛል? ክርስቶስ አይሰበክም። የኛ እኮ ቋጠሮ ምንም ነገር መልእክት ቢመጣ ትንቢት ቢመጣ መገለጥ ቢመጣ ይቀጥላል። ጌታ ኢየሱስ በአጭር ቃል ድሆች ከእናንተ ጋር ለዘላለም ይኖራሉ። ምን ማለት ነው? ሁል ጊዜ ማጣት የሚባል አለ፣ ሁል ጊዜ ማግኘት የሚባል አለ። የሰው ሕይወት እንደዚህ እንደዚህ ይሆናል። ለሱ ስብከት ሰርተንለት፣ ለኑሯችን ስብከት ሰርተንለት፣ ለሆነ ነገራችን ስብከት ሰርተን ከዛ በኋላስ ወንድሜ እንደዚህ ይሆንልሃል ከሆነስ በኋላ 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 ብላችሁ ብትጠይቁ ማለቂያ የለውም። ይህንን ወደ ህይወታችን ዝም ብለን ብንመልሰው እግዚአብሔር ሆይ እንትን ስጠን ብለን የሰጠን እንትን ሌላ እንትን ያስጠይቀናል። እንትኑስ እንትኑስ አያልቅም። ምንም መዘዝ የለውም። እኔ እዚህ ሀገር መጣሁኝና የሆነ የሆነ ነገር እንትን ብዬ ጌታ ሆይ ቤት መግዛት እፈልጋለሁ። ቤቱ መጣ፣ ማአት ኮተት ይዞ መጣ። ከቤቱ በላይ የሆነ ነገር ይገባል አይሞላም፣ ይገባል አይሞላም፣ ይገባል አይሞላም። መዓት ነገር ነው። ሌላ ደግሞ እንትን እንትን ይመጣል፣ ሌላ እንትን ሌላ እንትን ሌላ እንትን። ወዳጆቼ ለእንትን እንዳንኖር እግዚአብሔር ይርዳን። እግዚአብሔር ምንድን ነው የሚፈልገው? ክርስቶስን። ምን እንድናይለን ነው የፈለገው? ክርስቶስን። ምን እንድንመለከት የት ላይ አተኩሩ ነው የሚለን የዕብራውያን ጸሐፊ? ተመልከቱና ሩጡ። እዚህ የሚናገረው ምንድን ነው? የሚከብ ነገር አለ፣ ኃጢአት የሚባል ነገር አለ፣ ሸክም አለ። ሩጫ የሚሮጥ ሰው ዝም ብሎ አይሮጥም። ትምህርቱ ምንድን ነው? አንደኛ ይህንን እንትን ጣሉ። የዕብራውያን ጸሐፊ የሚናገረው። ሁለተኛ የሚከባችሁ ነገር አለ፣ ጣሉ። ሶስተኛ ምንንም ነገር ጣሉ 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 ጣሉና ምን በሉ? እንደ ሯጭ ተሰለፉና እንደሚሮጥ ሰው ትጥቃችሁን አጥብቁና እፊት ለፊታችሁ ሩጫ የጨረሰ አለ፣ የሄደ ሰው አለ። ኧረ አልችልም ብትሉ ዘወር ስትሉ ዳዊት እንደጨረሰ ታያላችሁ። አልችልም ብትሉ ዘወር ስትሉ ዮሴፍን ታዩታላችሁ። ዘወር ስትሉ እነ ዳንኤል አሉ። በዙሪያችን የከበቡ አባቶች አሉ። ምን ያሉ? የጨረሱ፣ ምስክርም የሆኑ፣ የተረዱ፣ በእግዚአብሔር ጸጋ የተደገፉ፣ ሃሌሉያ። እግዚአብሔር ረድቷቸው ዳር ያደረሳቸው፣ እግዚአብሔር ራሱን ያለ ምስክር ያልተወባቸው አባቶች አሉ። ዘወር ዘወር ብለን ብናይ የክርስትና የሚቻል እምነት እንጂ የማይቻል እምነት አይደለም። በጣም ከባድ ነው የሚሉ ሰዎች አሉ። አይደለም፣ ከባድ አይደለም። የተረዱ ሰዎች አሉ። እነዚህ ሁሉ ደመና ናቸው፣ በዙሪያችን አሉ ይላል። በዙሪያችን አሉ፣ እያየናቸው ነው። ግን አንድ ነገር አለ። ሩጫውን ግን ለማየት እኔ ዳዊትን በፍጹም አላየው፣ እኔ አብርሃምን አላየውም። አብርሃምን ተከትላችሁ አብርሃም በእምነቱ ጸደቀ፣ የሚገርም የእምነት አባት ብላችሁ ተከትላችሁ እየሮጣችሁ እያለ ልክ አብርሃምና ሳራ argue ሲያደርጉ ትደርሳላችሁ። ምንድነው የሚሉ? ልጅ የለንም፣ ከዚህ ወደ አጋር ግባ ስትሉት እናንተ የት ትገባላችሁ? የለም መግቢያ። ስለዚህ አብርሃምም ሳተ ትላላችሁ። ይስሐቅን ብትከተሉት እንደዛ ነው። ያዕቆብን ብትከተሉት እንደዛ ነው። ተመሰከረላቸው የተባሉት አባቶች እግዚአብሔር በጸጋው ደግፎ ያደረሳቸው እንጂ ብቁዎች አይደሉም። ለሩጫው ብቁ የሆነው አንድና አንድ ነው፣ እሱም ኢየሱስ ይባላል። ሃሌሉያ! ሩጫውን ጀምሮ ሳያቋርጥ በነገር ሁሉ ተፈትኖ እንደኔና እንደናንተ ስጋ ለብሶ ይሄ ስጋ እየከበደው ግን ጥንቅቅ አድርጎ የጨረሰው ክርስቶስ ነው። እሱን ተማሩ፣ ከሱ ተማሩ። ተማሪ ነው ደቀ መዝሙር። የተማረ ሰው ትምህርቱን ይተገብራል። ስሙ ይባረክ። ሶስተኛውን ነገር ልናገር። ሶስተኛው ነገር በመልእክት አንስቼዋለሁ። አንድ ደቀ መዝሙር ደቀ መዝሙር ነኝ የተጠራሁት ለዚህ ነው። ማቴዎስ ወንጌል ምዕራፍ 28 ላይ አምጡና ደቀ መዝሙር አድርጓቸው ያዘዝኳችሁን ሁሉ ምን እንዳደረጉ እያስተማራችኋቸው ደቀ መዝሙር አድርጓቸው የተባለው ቃል የተፈጸመብኝ ነኝ ካለ ከዛ ከፍ ብሎ ያለውን መሆናል። የደቀ መዝሙር አንደኛው ትርጉም የሚላክ ማለት ነው። ምን አልኩኝ? የሚላክ። ትናንትና እንትን ይሄ ማቴዎስ ወንጌል ምዕራፍ 28 ያለውን እያስተማራችኋቸው የምትለዋን እንትን እያየው ነበርና እያስተማራችኋቸው ማለት ሰው መጣ፣ ጌታን ተቀበለ፣ የደህንነት ትምህርት ተማረ፣ ቻው ይመስለናል አይደል? አይደለም። እያስተማራችኋቸው ማለት እኔ እናንተን በወጣሁበት ስትወጡ በገባሁበት ስትገቡ የትኛውንም አይነት ነገር እንዳሳየኋችሁ በተግባር እንዳሳየኋቸው በተግባር አሳዩዋቸው የሚል ትርጉም ነው ያለው። ኢየሱስ ሲወጣ አብረው ይወጡ ነበር አይደል? ትዝ ይላችኋል። ሐዋርያ ሥራ ምዕራፍ 1 ላይ ይሁዳ ትቶት በሄደው መንገድ ሐዋርያ ሲመርጡ ኢየሱስ በእኛ ጋር በነበረበት ጊዜ መስፈርቱ ትዝ ይላችኋል። ከእኛ ጋር አብረው ምን ያሉ የወጡ ከኛ ጋር ምን ያሉ አብረው የገቡ። ዝም ብሎ ሰው ራንደምሊ ጌታን የሚወድ ሁለት ሰዎች እንጠቁምና አይደለም ያሉ። ኢየሱስ ክርስቶስ ከኛ ጋር በነበረበት ጊዜ ደቀ መዝሙር አይደሉም ማለት ሐዋርያ አይደሉም። ኢየሱስ ክርስቶስ ከመረጣቸው 12 ውስጥ አይደሉም። ግን ኢየሱስ ክርስቶስ ሲያስተምር አብረው እዛ አሉ። ሲፈውስ አብረው እዛ አሉ። ሲሰብክ አብረው እዛ አሉ። ሰዎች ሁሉ ሲሄዱ ያልሄዱ ሰዎች ናቸው እነዛ ሁለት ሰዎች። አብረው ለትንሣኤው ምስክር የሚሆኑ ሰዎች ሁለት ሰው መልምሉ ሲባል ሁለት ሰው ተገኙ፣ ለትንሣኤ ምስክር የሚሆኑ ሰዎች። መስፈርቱ ግን ምንድን ነበር? አብሮ የወጣ አብሮ የገባ። ስለዚህ አብሮ የወጣ አብሮ የገባ ሰው ሁለተኛው ሶስተኛው ነገር የሚያደርገው ምንድነው? የሰማውን ነገር የገባውን ነገር የተነገረውን ነገር ለሌላው ለማድረስ መልእክተኛ ነው። ጌታ ኢየሱስ የመጨረሻ ስራውን ሲያጠናቅቅ የተናገረው ነገር ምንድን ነው? መልእክቱ አንድ ነው። ሂዱ። እየሰማችሁ ነው? ሂዱ። የደቀ መዝሙር ፍጻሜው የደቀ መዝሙር ትክክለኛ ደቀ መዝሙር ይከተላል፣ ይማራል፣ የተማረውን ይናገራል። በቃ እኔ ከሳምንት ጀምሬ ስለፈልፍበት የነበረው ነገር ይሄ ነው። ይከተላል። ማንን ይከተላል? ክርስቶስን ይከተላል። ደግሞ ይማራል። ማንን ይማራል? ክርስቶስን ይማራል። ደግሞ ይላካል። ለማን ይላካል? ለክርስቶስ ይላካል። መልእክቱ ምንድን ነው? ራሱ ክርስቶስ ነው። ማንን ነው እጄ የምናገረው? ክርስቶስን። ምን ብለህ ነው የምትናገረው? እኔ እንደዛ አድርጎኛል። ስሙ ለዘላለም ይባረክ። መልእክት በሁለት አይነት መንገድ ይሄዳል። መልእክተኛ የሚገለጠው በሁለት አይነት መንገድ ነው። አንደኛው ልክ እኛ የለመድነው የተለመደው የወንጌል ስርጭት ነው። ትዝ ይላችኋል። እንወጣለን፣ ኢየሱስ ክርስቶስ ያድንሃል፣ mass evangelism እንሰብካለን፣ one to one እንላለን፣ አላመኑም ብለን የምናስባቸውን ሰዎች ሂደን እንትን እንላለን አይደለ? ይሄ አንደኛው መንገድ ነው። ሁለተኛው መንገድ ግን ጌታ ኢየሱስ የነገረን ዋነኛው መንገድ እንደዚህ ብላችሁ ባፋችሁ ስበኩ ሳይሆን ኑሯችሁ፣ ምልልሳችሁ፣ መውጣት መግባታችሁ መልእክት ይሁን ነው። አሁን ብዙ ጊዜ የሚጨንቀን እኔ እኮ አፈትም ነኝ፣ እኔ እፈራለሁ፣ ሰው መካከል መናገር አልችልም፣ ተናጋሪ እንዴት ልንገር ወንጌልን? በቃ ወንጌል እኮ በአፍ ብቻ የሚነገር አድርገን ስለያዝነው ነው። ወንጌል በአፍ ብቻ የሚነገር አይደለም። ተናገሩ የተባልነው እንደ ዋናው መልእክት ህይወታችሁን አሳዩ ነው። ሰዎች ይዩዋችሁ፣ ያንብቧችሁ፣ ከዛ ሲያነቧችሁ፣ ከዛ መልእክቱን አድርሳችኋል ማለት ነው። መልእክቱ ይሄ ነው። በነገራችን ላይ የጥንቷ ቤተክርስቲያን አትኩራ የምትሰራው mass evangelism ላይ አልነበረም፣ የህይወት ጥራታቸው ላይ። ለዛ ነው እነ ጴጥሮስን ስታዩ፣ እነ ይሁዳን ስታዩ፣ እነ ዮሐንስን ስታዩ የጻፏቸው መልእክቶች በሙሉ ቅዱሳኖቹ ህይወታቸው ላይ እንዲያተኩሩ ነው።
ሂዱና በዙሪያችሁ ላለው አሕዛብ ንገሩ ምናምን አይደለም። ተሰሎንቄ ሄዳችሁ ስታነቡ አንደኛ ተሰሎንቄ በአካባቢያቸው ላላችሁ ሁሉ ምንም እስከማንናገር ድረስ ምን ሆናችሁላቸው? ምስክሮች ሆናችኋል። ስለ እናንተ ተወርቷል፣ መልእክቱ ደርሷችኋል። ምን የሚል ድነዋል። ከጌታ ከጣዖት ወደ ጌታ እንዴት ዘወር እንዳላችሁ እናንተ ሳትሆኑ ሌሎች ስለ እናንተ ምን ይላሉ? ይናገራሉ። ምን ማለት ነው? የተለየ ህይወት ልንኖር ተጠርተናል። መላክ ማለት ተልእኮ ማለት አንድ ደቀ መዝሙር የሚላክ ነው ስንል በህይወቱ ኢየሱስን የሚያሳይ ነው። ኢየሱስ በምንም አይደነቅም። ዓለምም በምንም አትደነቅም። ዓለማዊ ሰው በምንም impress አይሆንም። ምክንያቱም ሁሉ ነገር እስከ መጨረሻው ደርሶ የደረሰ ዓለማዊ ነው። አንዳንድ ጊዜ የምናደርጋለን እኛ ከዓለማዊ የኮረጅናቸው ብዙ ነገሮች ስላሉ የተሻለ ሰው ለመምሰል ዓለም ያላትን ነገር ይዘን እንመጣለን። እና አንዳንድ ሰው በጌታ ቤት ይመጣና እኔ እኮ ሚሊዮነር ነኝ ምናምን ይላል። እዛ ቢሊዮነር ሙስሊም አለ ደግሞ፣ ገብቷችኋል። እኔ እኮ PhD አለኝ፣ እንትን ፕሮፌሰር ነኝ፣ እንደዚህ እንትን አለኝ። እዛ ደግሞ 6 7 PhD የያዘ መሐመድ የሚባል ሙስሊም አለ። ምንም የሚደንቅ ነገር አለ። ልናስደንቃቸው የሚገባው ክርስቶስ የገዛውን ህይወት ካዩ ነው። ከዚህ ቀደም ነግሬያችኋለሁ። አንድ ምስክርነት ልንገራችሁ። አንድ ቻይናዊ ሩዝ ያመርታል። ሩዝ በማምረት ነው የሚተዳደረው። እና ሩዝ በማምረት እየተዳደረ አንድ ጎረቤቱ ተንኮለኛ ጎረቤት ነው። እርሻቸው ጎን ለጎን ነው። የእሱ ከላይ ነው፣ የጎረቤቱ ከታች ነው። እና ሩዝ ውሃ ስለሚያስፈልገው ውሃውን ያጠጣል ሌሊት ተነስቶ ሁልጊዜ ሌሊት እየጸለየ ውሃውን ያጠጣና ወደ ቤቱ ይመለሳል። ልክ ያኛው ተንኮለኛው ጎረቤት ያየውና ይሄድና ቦይ ቦይ ያሉ እነዛን ነገሮች ቀደድ ቀደድ አድርጎ ወደ ራሱ drain ያደርግና ውሃውን ይወስድበታል ማለት ነው። ሁል ጊዜ እያጠጣው የዛኛው ሰውዬ ይለመልማል፣ የዚህኛው ሰውዬ ግን ተነስቶ የሚያጠጣ የኛው ነው። እና በጣም እንትን አለ ማለት ምንድን ነው ጌታ ሆይ ምንድን ነው እያለ አንድ ቀን በማለዳ እንደዛ አድርጎ እዛው አካባቢ እየጸለየ ቆይቶ ሲያይ ያ ሰውዬ መጥቶ ልክ እንትን ያደርጋል ማለት ነው። ውሃውን ሲወስድበት አየው። አሃ ይሄ ነው። በሚቀጥለው ቀን መጣና መጀመሪያ የዛን ሰውዬ አጠጣው ማለት ነው። ያ የሚሰርቅበትን ሰውዬ ማሳ አጠጣ። ከዛ ሁለት ሊሰርቅ ሲመጣ ሰውዬው ውሃው already ጠጥቷል፣ የዛኛውም የሱ። ሌላም ቀን እንደዛ ማድረግ ጀመረ። ከዛ ሲያይ ይሄ ሰውዬ በምን ምክንያት ነው እኔ የመለስኩበትን መመለስ ያቃተው? ዓለም ለእንደዛ አይነት ነገር ግልጽ ናት አይደል? ትመልሳለች። ከዛ ሲያይ ይሄ ሰውዬ ክርስቲያን ነው። ሄደና እንደዛ ነው፣ አንተ የምታመልከው አምላክ ምንም ይሁን ያንተን አምላክ ግን መከተል እፈልጋለሁ። በቃ እንደዚህ የቀየረን አንተን ምንም ይሁን መከተል እፈልጋለሁ። ወዳጆቼ የሰውዬ ቃል አውጥቷል። ጌታ ይወድሃል ብሎታል። በእኛ ቃል አላለውም። በቃ የተጠራ ነው ለዚህ ነው፣ ለዚህና ለዚህ ብቻ ነው። እኛ ሰሞኑን Bible study ላይ ያነሳ ነው ዮሐንስ ወንጌል ምዕራፍ አንደኛ ዮሐንስ ምዕራፍ 4 እያጠና ነው ያለው ቃል ማንም እግዚአብሔርን ያየው የለም ይልና እርስ በርሳችን ብንዋደድ ይላል እርሱ በእኛ ይኖራል ይላል። እርስ በርሳችን ከተዋደድን የእግዚአብሔር መኖሪያው ሰማይ ብቻ አይደለም፣ እኛ መካከል ይሆናል። የራቀን እግዚአብሔር ቅርብ የሚሆነው እርስ በርሳችን ስንያያዝ ነው። ከዛ ምን ይላሉ ሰዎች እኛን ያዩና ደግሞ እነዚህማ ጋር የሆነ የተለየ ነገር አለ። ዓለም እንደምታደርገው አይነት አይደለም። መመዘኛቸው ዓለም እንደሚመዝነው መመዘኛ አይደለም። ስለዚህ ሶስተኛው የሚላክ ነው። እየተላካችሁ ነው፣ እየተላክን ነው፣ መልእክት እያደረስን ነው። እግዚአብሔር ልኮናል። ልጄን ንገሩልኝ ብሏል። ዓለም መጠቅለሉ አይቀርም። ታውቃላችኋል። በጣም እየፈጠንን ያለንበት ዘመን ነው። ኢየሱስ ይመጣል። ተረት አይደለም። የሆነ ለማሟሟቅ የምናደርገው ነገር አለ። እግዚአብሔር ልጁን ኢየሱስ ክርስቶስን በመስቀል ላይ ሲሰቅል ዓለም እንደምትጠቀለል ስለወሰነ ነው። አሁንም ኢየሱስ ተመልሶ ይመጣል። ግን እኛ እየተላክን ነው ወይ? መልእክቱን እያደረስን ነው ወይ? መድኃኒት በእጃችን ይዘን በሽተኞቹ እየሞቱ እንዳይሆን እግዚአብሔር ይርዳን። በየትኛውም ቦታ ተላኪ ሁነን መልእክት አድራሽ እንድንሆን። ደቀ መዝሙር ግቡ ምንድን ነው? ሯጭ ግቡ ምንድን ነው? ጌታ ኢየሱስም አስተምሯል። መምህሩን መምሰል ነው ይላል።
ሩጫ ግብ አለው። ግቡ የት ነው? ያልቃል። ይሄ ሩጫ ያልቃል። የማያልቅ ሩጫ አይደለም የጀመርነው፣ ያልቃል። ወይ 3 በ2 የሆነች ሳጥን ውስጥ ገብተን ስንሄድ ያልቃል። ካልሆነ ኢየሱስ ራሱ በሰማይ በክብር ተገልጦ ያልቃል። እስከዛች በተሰፈረች ጊዜ በተሰፈረች እድሜያችን ግን ይህን ሩጫ እየሮጥነው ነው ወይ? እንደሚገባ እየታገልን ነው ወይ? ይህንን ሩጫ ለመሮጥ ተከታይ የሚያደርገኝ ምንድን ነው? ተማሪ የሚያደርገኝ ምንድን ነው? የመጀመሪያው የእግዚአብሔርን ቃል የሚያነብ ሰው ነው። ደቀ መዝሙርነት ከእግዚአብሔር ቃል ውጪ ልንሰራው አንችልም፣ ልናስበው አንችልም። የሰው ልጅ ሊሰራ የሚችል የእግዚአብሔር ቃል ብቻ ነው። አሜን። ምን ልከተል? ይሄ ገብቶ ይልከተል። ወዳጆቼ የእግዚአብሔር ቃል ገብቶት የተከተለ ሰው ወደኋላ አይልም። ትዝ ይላችኋል ጴጥሮስ ምን ይዞ ነበር የካደው? ዶሮ እስኪጮህ ድረስ 3 ጊዜ ምን ትለኛለህ? ትክደኛለህ። ከዛ ምን አለው ይላል? ትዝ አለው። ምን ያለው? ጌታ ትክደኛለህ የሚል ለካ ሰውየው ቃል ሰምቷል። አይገርምም? ትክደኛለህ ግን ትመለሳለህ ብሎ በተመለስክ ጊዜ የሚል ተስፋ ደግሞ ተሰጥቶታል። ያንን ቃል ይዞ አለቀሰ ይላል። መዝሙር 119ን እናንተ አንብቡት። እኔ ስለ እግዚአብሔር ቃል ስዘጋጅ ዝም ብዬ ቃሉ ብቻ ምን ምን እንደሆነ እየጻፍኩኝ የሚገርም የሚገርም ነገር ነው የሚናገር መዓት ነገር። መዝሙር 119 ብዙ ቁጥር ያለው ምዕራፍ ነውና ስለ እግዚአብሔር ቃል ይነግረናል። ስለዚህ ደቀ መዝሙርነት ከእግዚአብሔር ቃል ውጭ የሚታሰብ አይደለም። እንዴት ናችሁ እግዚአብሔር ቃል ላይ? የእግዚአብሔርን ቃል እንዴት ናችሁ? እያነበብን ነው ወይ? ወይም እያነበብንም እንኳ ይሆናል እየበላን ነው ወይ? እየተመገብን ነው ወይ? እየመራን ነው ወይ? Guide እያደረገን ነው ወይ? ተልኳችንን እያሳየን ነው ወይ? አንደኛው የእግዚአብሔርን ቃል ወዳጆቼ፣ ቤተክርስቲያን ከዚህ ውጭ ሌላ ትምህርት አላት ብዬ አላስብም። በቃ የእግዚአብሔር ቃል ብቻ ነው ዋናው ነገር። አሁን እዚህ እኔ 6 የስኬት መንገዶች ብዬ ከፍልስፍናና የእግዚአብሔር ቃል ተቀላቅሎ የተማረባቸው መጽሐፎች አንብቤ አፋችሁን ላስከፍታችሁ እችላለሁ። የምሬ ነው የምላችሁ። ዘመኑ እንደዛ ስለሆነ እንትን መንገዶች የእንትን መንገዶች ወደ እንትን ሲደረግ ምናምን ልላችሁ እችላለሁ። ከዚህ ግን አይበልጡም። በቃ ይሄ ዋናው ይሄ የእግዚአብሔር ቃል ነው ለኛ ማለት እግዚአብሔርን እየመሰልን ለመኖር ከፈለግን ራሳችንን ለማስለመድ እግዚአብሔርን መምሰል አስለምድ ተብሎ እንደተጻፈ ለማስለመድ ከፈለግን የእግዚአብሔር ቃል የመጀመሪያው ነው። ሁለተኛው ነገር ጸሎት። እንዴት ልላክ? ጸልየን እንላክ። ጸሎት ግንኙነት ነው አይደል? መልእክት ሳንይዝ እንዴት እንሄዳለን? ምን እንበል ብለን ሂደን ምን ልንል እንሄዳለን ካልነገረን? ትዝ ይላችኋል እነ ጴጥሮስ እነ ጳውሎስ እኮ ሐዋርያት ሥራ ላይ በዚህ እንዳትሄዱ በዚህ ሂዱ ይላቸው ነበር አይደል? መንፈስ ቅዱስ ያወራቸው ይነግራቸው ነው። እግዚአብሔር ይናገራል። የሚናገር አምላክ ነው፣ ስሙ ለዘላለም ይባላል። ስለዚህ በጸሎት ውስጥ ነን ወይ? የደቀ መዝሙር ህይወት በነገራችን ላይ የጸሎት ህይወት ያላቸው ሰዎች ደቀ መዝሙርነትን exercise የሚያደርጉ ሰዎች ናቸው። ደቀ መዝሙርነትን ሩጫቸውን እየሮጡ ያሉ ሰዎች ናቸው። የእግዚአብሔርን ቃል ሲጨምሩበት አቅም እያገኙ ይመጣሉ። ጸሎት ከእግዚአብሔር ቃል ውጪ የምንጸልየውም ከቃሉ ነው፣ የምንጸልየውም በቃሉ ነው አይደለ? ጸሎት። ሶስተኛው ነገር ቶሎ ቶሎ ሰዓቴን ለመጠቀም ሶስተኛው ነገር የቅዱሳን ህብረት። ይሄ ሐዋርያት ሥራ መጽሐፍ ላይ ያለ ቃል። ቃሉን ያነቡ ነበር፣ እንጀራን በመቁረስ አብረው ይተጉ ነበር፣ ይጸልዩ ነበር ይላል አይደል? የቅዱሳን ህብረት። እግዚአብሔር ቤተክርስቲያንን ዲዛይን ሲያደርገው I wish የ individual አርጎት ቢሆን individual ቢሆን በቃ የገባችሁን ራሳችሁ ላጥ ብላችሁ ሂዳችሁ እግዚአብሔር አምላክን ማክበር ያለባችሁን ታከብራላችሁ፣ ጸጋው ከረዳችሁ፣ ካልሆነ ደግሞ ከወደቃችሁም የራሳችሁ ብቻ ይሆን ነበረ። ክርስትናን እግዚአብሔር ዲዛይን ሲያደርገው እንደዚህ አላረገውም። ለምን? እሱ እግዚአብሔር ነው የሚያውቀው። የምን አደረገው? የህብረት አደረገው። አንዱ በአንዱ ላይ እንደውም ምን አደረገን? ብልቶች ናችሁ፣ አንደኛው እጅ፣ አንደኛው እግር፣ አንደኛው የሆነ አካል ናችሁ እንጂ ወጥ የሆነ ሰው መሆን አትችሉም አለን ደግሞ መጽሐፍ። ስለዚህ የቅዱሳን ህብረት ለደቀ መዝሙርነት አንድ ሰው ህብረት ጠል ሆኖ ደቀ መዝሙር ሊሆን አይችልም። በእርግጥ toxic የሆኑ ህብረቶች አሉ። በእርግጥ በጣም አስቸጋሪ ህብረት ለማድረግ አስቸጋሪ የሆኑ ሰዎች አሉ። እግዚአብሔር እስከ እኔ ጋር ህብረት ያደረገው ተመችቸው ነው እኔ ለእግዚአብሔር የሚመች ልብ ኑሮኝ ነው እግዚአብሔር ከኔ ጋር በልጁ በኩል ህብረት ያደረገው አይደለም። ስለዚህ ደቀ መዝሙር ስሆን ከሱ ስማር ምንድነው የማደርገው? እግዚአብሔር ያደረገልኝ ነው የማደርገው። ወዳጆቼ ብዙ ጊዜ እግዚአብሔር ምሮኛል እንላለን አይደል? እንላለን አይደል? የእግዚአብሔር ምሕረት ቅድም ስንዘምር የእግዚአብሔር ምሕረት ብለን እንባችንን እናፈሳለን። ለሌላ ሰው ግን ምሕረት አናደርግም። እግዚአብሔር በቸርነቱ ባረከኝ፣ ቸር እግዚአብሔር አትረፈረፈኝ ብለን የባረከውን በረከት እናደርጋለን። ወንድማችን ላይ ግን እጃችንን እንይዛለን። ታዲያ ከማን ነው የተማርነው? ትምህርቱ ልክ ነው ወይ? ጌታ ወደደኝ፣ እግዚአብሔር ፍቅር ነው፣ የእግዚአብሔር ፍቅር ጥልቅ ነው፣ ልቤን ነክቶኛል እንላለን። ከሱ ፍቅር ተምራል። አዎ። ታዲያ ወንድምህን መውደድ እንዴት አቃተ? ደቀ መዝሙር ማለት real life ማለት ነው። ማስመሰል በቃል የሚሸነገል አይደለም፣ የሆነ የሆነ ነገር አይደለም። በቃ የሆነው መሆን ማለት ነው። እግዚአብሔር የሚያደርገን ወዳጆቼ የቅዱሳን ህብረት የሚጎረብጥ አለው። የቅዱሳን ህብረት የሚያጨቃጭቅ አለው። ሳምንት ዕለት ነግሬያችኋለሁ። አንዳንድ ህይወቶችን ከህይወታችሁ ቢወጡ የምትፈቅዷቸው ነገሮች አሉ። ይመጣና በቀስታ ድምፅ አርፈህ ተቀመጥ ይላችኋል። የት ትሄዳለህ? ውደደው፣ ውደዳ፣ ጸልይላት። ሐሙስ ዕለት Bible study ስናወራ ነበር። እግዚአብሔር እንትናን ውደድ ብሎ የሚናገረው ለእኔ እንጂ እንትና ውደድ ብሎ አይናገርም። ለምንድን ነው እግዚአብሔር እንትናን ሂዶ ለእንትናን ውደድ ለምን አይለውም? አይልም። እግዚአብሔር አንተው ጋር ነው የሚመጣው። ጠልተኸዋል የሚልህ አንተን ነው። አትወደውም የሚልህ ራሴን ነው እግዚአብሔር የሚናገረው እንጂ አሁን እኔ ሶሲ ትውደደኝ አትውደደኝ ብዬ ጸሎት ውስጥ መግባት የለብኝም። እኔ ሶሲ መውደድ አለብኝ። በቃ የኔ ድርሻ እሷ ብቻ ናት። ከዛ በኋላስ እግዚአብሔር በመለኮት አሰራሩ ወደ እሷም ይመጣል። ለእኔ የተናገረ እግዚአብሔር ዝም አይላት። ባይናገራትስ እኔ አያገባኝም። የእኔን ድርሻ ብቻ ነው የምወጣው። የቅዱሳን ህብረት የሚመች ህብረት ስለሆነ ሳይሆን ክርስቶስ ስላለበት እንኖረዋለን። ስሙ ይባረክ። ውበት አለው። ማን አለ በዚህ መካከል? እስቲ ክርስቶስ በሉ። ክርስቶስ አለ። ድካም እንዳለብን አውቆ፣ አስቸጋሪ እንደሆነ አውቆ፣ በስጋ ውስጥ እንዳለን አውቆ፣ መዓት ነገር ያልተሰራ እንዳለን አውቆ አንዱ አንዱን የሞረደ ጽዮን እንዲገባ የቅዱሳን ህብረት ያስፈልጋል። ደቀ መዝሙር ያለ ቅዱሳን ህብረት አይሆንም። አራተኛውና የመጨረሻው እየጨረስኩ ነው። ደቀ መዝሙርነትን ከወንጌል ምስክርነት ውጪ ማሰብ አይቻልም። ደቀ መዝሙር final paper ኡን የሚሰራው ወይም እየጨረስኩ ነው የሚለው አንድ ሰው ምን ሲሆን ነው? ሂዶ ሲናገር ነው። ማቴዎስ ወንጌል ያለውን ቃል ደግሜ አላወራው። ሂዱ የተባልን ሰዎች እንደው እዚህ ያለን ሰዎች ስንሟሟቅ ኑረን ስንሟሟቅ ብንኖር ወንጌል ካልሰበክን ቤተክርስቲያን አታድግም። የግድ መውጣት አለብን ወዳጆች፣ ወንጌል የግድ ነው። ይሄ የመጋቢዎች ስራ አይደለም፣ የወንጌላውያን ስራ አይደለም፣ የሐዋርያቶች ስራ አይደለም። ይሄ የእያንዳንዱ ክርስቶስን ተከትያለሁ የሚል ድርሻ ነው። ሂዱ የተባለው ቅድም መሄጃው መንገድ አሳይቻለሁ። በህይወት በቃል በየትኛው መንገድ ግን ወንጌል የማትሰብክ ቤተክርስቲያን ደቀ መዝሙር የሆኑ ሰዎች ሊኖሯት አይችሉም። ይሄ እግዚአብሔር ቃል የሚነግረን ነው። ወዳጆቼ በልባችን የምናስባቸው ሰዎች አሉ። እንዲድኑ የምንናፍቀው ሰዎች አሉ። ነው በቃ አይ ኧረ ቢድን ባይድን የራሱ ጉዳይ፣ እኔ ራሴን አምልጫለሁ ነው የምንለው። ልባችን ውስጥ ስለ ወንጌል ሰዎች ምን እያሰብን ነው ያለን? የምር የጌታን ሕይወት ከተካፈልን ዛሬ challenge ላድርጋችሁ። የምር ክርስቶስን ካገኘን ክርስቶስን ያላገኘ ሰው እንዴት እየኖረ እንደሆነ ገብቷችኋል? ዛሬ እኮ በጌታ እንኳ ሆነው ሰዎች ቻሌንጁ አቅቷቸው suicide እያደረጉ እኮ ያሉበት ዘመን ነው እኮ። በጌታ የሆነ ሰው ክርስቶስ በራልኝ ያለ ሰው፣ ክርስቶስ ያልበራለት ሰው ምን አይነት ጨለማ ነው ወዳጆች ያለው? ያ ሰው ያሳስበናል። ሲኦል ሊገባ ነው። የምንወዳቸው ይሆናሉ አንዳንዶቹ፣ በጣም የምንቀርባቸው ይሆናሉ አንዳንዶቹ። ክርስቶስ ቀልድ አይደለም። ስለዚህ አንድ ደቀ መዝሙር ድርሻው ምንድን ነው? ዛሬ እኔ ከደሙ ንጹህ ነኝ፣ ለምን ለእናንተ ተናገሩ ሂዱ ብዬ ማለት ነው። ይሄ በግልጽ ነው። ሂዱ ማን ብሏል? ጌታ እግዚአብሔር ብሏል። ለማን ተናገሩ? እየጠፋ ላለው ሰው፣ እየታመመ ላለው ሰው፣ እየሞተ ላለው ሰው፣ ተስፋ ለሌለው ሰው ኢየሱስ ተስፋ እናንተ ጋር አለ። እኔና እናንተ ጋር ያለ ተስፋ አለ። ስሙ ይባረክ።
የእኛ ድርሻ ምን ማድረግ ነው? በህይወትም በቃልም ለሰው መንገር ማመን የእሱ ድርሻ ነው። አንዳንድ ጊዜ ትንሹ ልጃችን በጣም እንትን ነውና ሰብሊ እየነገረች ነበር። ትሞታለህ ጌታን ካላገኘህ ብለው የሚናገሩ ሰዎች ያናድዱኛል። ይዲዲያ ነው እኮ ትሞታለህ ብለው የሚናገሩ እና እኔ ምን ገባኝ፣ ፍርዱን አስቀድመው ነግረው ነው እንጂ እውነት ነው። ጌታን ሰው ካላገኘ ይሞታል አይደል? ግን ሰው ከፍርድ ይልቅ ፍትህን ስትነግሩት ይቀድማል። ፍቅርን ስትነግሩት በባህሪያችን ፍርድ ቀድሞ ከሚነገረን ይልቅ ፍትህና ፍቅር ቢነገረን እንቀበላለን። ግን ወንጌል ደግሞ ማስደንገጥ ሳይሆን የምስራች ነው። አሜን። ወንጌል አያስደነግጥም። ወንጌል የምስራች ነው። ምን ተብለናል? ሂዱ ተብለናል። ወዳጆቼ ይህን ህይወት አሁን መሀል ላይ መጥቼ አልጀመራችሁም ጀምራችኋል አለ። የተጀመረው በጣም ቆይቷል። ጌታን ባገኛችሁ ቅጽበት ነው። ግን እየተኖረ ነው ወይ ደቀ መዝሙርነት? ሩጫው ኢየሱስ ጨርሶታል። ማንን ተመልክተን እንሩጥ ተብለናል? ክርስቶስን ተመልክተን። በዚህ ውስጥ ያገኛችሁትን ከእግዚአብሔር እግዚአብሔር ለልባችሁ የጠቆማችሁን ቁም ነገር ያዙ። የኔ የኔ የሆነውን ነገር ተውት፣ ችግር የለውም። የእግዚአብሔር የሆነውን ነገር ያዙት። እግዚአብሔር challenge የሚያደርገን ነገር አንድ ነገር ነው። የልጁን ህይወት ምድር ላይ እንድንኖር ነው የተጠራ ነው። የተጠራ ነው ጥሪ የሆነ ነገር አከማችቶ እንትና እንትና አለው እንትና እንትና አለው እንትና እንዲህ የሚል በስማችን የተመዘገበ የሆነ ነገር እንዲኖረን አይደለም። ንጉሥ የሆነው ዳዊት እንኳ ራቁቴን ነው የመጣሁት አለ። ሲሄድም አይገርማችሁ? ንጉሥ ግን ደርሷል እኮ አለው፣ በስሙ የተመዘገበ ምናምን አለው። እስከ ዛሬ ድረስ ራሱ ቃል ውስጥ አለ ዳዊት። እንሄዳለን፣ ሳንሄድ ዓለም ሳትፈጸም ስራ ግን አለብን። ያ ስራ ቆይ የወንጌል ስርጭት ፕሮግራም ይዘጋጅ የሚባል አይደለም። እንደዛ ጊዜ አይፈልግም። አሁን እንችላለን። አሁን በልባችን ለሚመላለሰው ሰው ሰማይ አምላክ ፊት ቁጭ ብለን እንጸልይለን። በልባችን ለሚመላለሰው ሰው ደውለን ቅድም ብያችኋለሁ፣ ይቅርታ ተደርጎልናል አለለ ይቅር ብያለሁ። ከእሱ እንኳን እንደው በጣም shame ይዞን በጣም ከፈራን እግዚአብሔር ፊት እንትን ትቼለታለሁ፣ ትቼለታለሁ፣ ጌታ ሆይ ይሄው የኔ ልብ በቃ። ከቻለ ደግሞ ደውለን እንዴት ነህ ወንድሜ፣ ትቼልሃለሁ፣ እህቴ ትቼልሻለሁ፣ ጌታ እኮ ይወድሃል፣ ጌታ እኮ የጠራን እኛን ለዚህ ነው ብለን እግዚአብሔር ፊት practical የሆነ life እንድንኖር ነው ጌታ የጠራን። ስሙ ለዘላለም ይባረክ። የሰማይ የምንጊዜም አትኩሮት ምንድን ነው አልኳችሁ? ክርስቶስ ነው። የእግዚአብሔር ስብከት አሁንም ክርስቶስ ነው። የእግዚአብሔር ትምህርት አሁንም ምንድን ነው? ክርስቶስ ነው። ክርስቶስ ያልተሰበከበት ክርስቶስ የሌለበት የትኛውም ነገር ከንቱ ነው። ስሙ ይባረክ።